ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ሰላም ሰላም ብያለሁ። እንዲሁም ውድ ክርስቲያን ወንድም እህቶቼ በያላችሁበት የዓለም ዳርቻ ሁሉ ሰላምን ተመኘሁላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬ ደግሞ እኔ ይዤላችሁ የመጣሁት ወይም በቪዲዮ ለመምጣት የፈለግኩበት ዋነኛው ምክንያት የቻናሌን ስም መቀየር ስለፈለግኩ already ቀይሬዋለሁ። መቀየር ብቻ ነው የቀረኝ እዚህ ጋር ማለት ነው። እና እሱን ማሳወቅ ስላለብኝ ነው የመጣሁት። ነባር የቻናሌ ቤተሰቦች እንዳለ ይቀጥላል። አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። የቻናሌ ስም እንደምታውቁት ከዚህ በፊት በሌላ ቻናል ነበር የምሰራው። ይሄን create ከማድረጌ በፊት በዛኛው ቻናል እየሰራሁ እያለ አጋጣሚ ነው ይሄን ቻናል create ያደረግኩት ማለት ነው። ስለዚህ እያንዳንዳችን ደግሞ ቻናል create ስናደርግ ስሙ ላይ በደንብ check ማድረግ መቻል አለብን። በቀላሉ search ተደርጎ በተለይ ኢትዮጵያውያኖች search አድርገውት የሚወጣ መሆን መቻል አለበት። ቀለል ያለ በጣም አንደኛ ስሙ spelling ኦቹ ባይረዝሙ በጣም ቀለል ያሉ ሆነው ቶሎ search ላይ የሚወጡ፣ ለመጻፍም ደግሞ እንደዚህ ቤተሰቦቻችን search አድርገው ሲፈልጉን ቶሎ የምንገኝ አይነት ቻናል መሆን መቻል አለበት። ያንን ነገር ደግሞ ታሳቢ ሳላደርግ በሰዓቱ ነው create ያደረግኩት። ስለዚህ አሁን ደግሞ በቃ ተዘጋጅቼበት አስቤበት ስለሆነ ይህን የቀየርኩት። ማሜ ኢትዮ ቱሪዝም ነበር የሚለው ከዚህ በፊት ስሰራበት የነበረው። አሁን ግን ሀበሻ ሚዲያ ብዬ ቀይሬዋለሁ። ከዚህ በኋላ የምታገኙኝ ወይም ደግሞ የኔ ቻናል ስም ሆኖ የሚቀጥለው ሀበሻ ሚዲያ በሚለው ነው። በቀጣይ እንግዲህ ስሙን ብቻ ቀይሬ ዝም አልልም። አሪፍ አሪፍ ነገሮችን ይዤ እመጣለሁ። እዚህ ሀገር ላይ እንደምታውቁት ትንሽ ይከብዳል። Class ም ጸጥ ያለ ቦታ ያስፈልጋል ቪዲዮ ለመስራት። Edit ማድረጉ እንኳን ችግር የለም። ቪዲዮ ለመስራት ቦታ ያስፈልጋል። እነሱ ነገሮች ከስራ አንጻር ትንሽ አይመችም። ኢንሻአላህ ሀገር ከገባሁ ባሪፍ ነገር ጠብቁኝ። እዚህ እስካለሁ ድረስ ግን በዚሁ በ tutorial ሌሎች እኛም ጀማሪዎችን እንደገና ደግሞ ይጠቅማል ያልኩትን ቪዲዮ እየሰራሁ አመጣለሁ። የተጠየቅኩትን ጥያቄ ብዙ አለ፣ የእሱንም መልስ ይዤ እመጣለሁ። እንዲሁ ስለማይመቸኝ ነው። እና አሁን በቻናሉ ዙሪያ አስተያየት ካላችሁ comment ላይ አስቀምጡልኝ። ቻናሉን በዚህ መንገድ ነው የቀየርኩት። Edit አድርጌ already ጨርሻለሁ። መቀየር ብቻ ነው የቀረኝ። እና ያላችሁን ሀሳብም ሆነ አስተያየት comment ላይ አስቀምጡልኝ። በድጋሚ ለቻናሌ አዲስ ሆናችሁ የመጣችሁ ካላችሁ ቻናሌ ሀበሻ ሚዲያ ነው። ከዚህ በኋላ ቤተሰብ ሁኑ። ሀሳብና አስተያየትም ካላችሁ ደግሞ እንደዚሁ አስቀምጡልኝ። በቀጣይ የሚሰሩላችሁ ቪዲዮዎች ካሉ ደግሞ እነሱንም እንደዚሁ በጥያቄ መልክ አስቀምጡልኝ። በተመሳሳይ ቪዲዮ ተመልሼ እመጣለሁ። አገር ከገባሁ ደግሞ ኢንሻአላህ የዛ ሰው ይበለን አሪፍ አሪፍ ቪዲዮዎችን እሰራለሁ ብዬ አስባለሁ። ጠብቁኝ። ኢንሻአላህ ተዘጋጅቼበታለሁ። አገር እንኳን ለመስራት በእርግጠኝነት አስቤበት ተዘጋጅቼ ማሟላት ያለብኝ ነገሮች አሟልቻለሁ። ኢንሻአላህ በቀጣይ ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ። አላህ ይጨመርበት። እስከዛው እንግዲህ አበረታቱኝ፣ ሀሳብ አስተያየታችሁን አስቀምጡልኝ። እናም በቻናል ዙሪያ create ስናደርግ በተለይ በተለይ ጀማሪዎች የዩቲዩብ ቻናል መክፈት የፈለግን ሰዎች ካለን እነሱን ቻናላችንን create ስናደርግ normal ስም ሊሆን ይችላል። እንደገና ደግሞ እንደዚህ የምትሰጡትን ስም አስባችሁበት በቀላሉ search የሚደረግ፣ በተለይ እኛ ኢትዮጵያውያኖች ሀበሻ search አድርጎት ሊወጣ የሚችል፣ አጠር ያለ፣ በጣም የረዘመ ሳይሆን ለዩቲዩብ ቀለል ያለ፣ በእይታ ውስጥ ቶሎ የሚገባ፣ ተመልካች በደንብ እንትን የሚለው መሆን መቻል አለበት። ይሄን አስቡበት። እኔ ዛሬ ላይ ለመቀየር እንትን ያልኩት ከዚህ በፊት ሳላስብበትና normally ቶሎ ብዬ create ስላደረግኩኝ ቀጥታ ትኩረቴን ያደረግኩት ወደዛ ስራ እንጂ ወደ ስሙ ያን ያክል ቦታ አልሰጠሁትም ነበር። እና አሁንም ቢሆን ያን ያክል ጊዜ አልመሸም፣ መቀየሩ ችግር የለውም። እና በዛ መንገድ አስቡ። Edit ን በተመለከተ ደግሞ እንደዚሁ የሰራኋቸው ቪዲዮዎች አሉ፣ ገብታችሁ ተከታተሉ፣ share አድርጉልኝ ለጓደኞቻችሁ። እናም ከዚህ በመቀጠል በአዲሱ ቻናል አሪፍ አሪፍ ነገር ይዤ እመጣለሁ። በዛ እንገናኛለን። ኢንሻአላህ ከነገ ጀምሮ ቀይረዋለሁ። እና ሊሆን የሚችለው በዚህ ተመሳሳይ እና already intro ሰርቻለሁ፣ ሎጎ ሰርቻለሁ። የቀረኝ ቪዲዮ የሰራሁት ቪዲዮ ጋር አብሮ edit አድርጎ እነዚህን መልቀቅ ብቻ ነው የሚቀረው። ስለዚህ ከዛ በፊት ቪዲዮውን የሰራሁትን ቪዲዮ ከመልቀቄ በፊት ለእናንተ ማሳወቅ ስላለብኝ ነው። ለነበረን ቆይታ ከልብ አመሰግናለሁ። ለ comment ኣችሁም ለሀሳብ አስተያየታችሁም እንደዚሁ በድጋሚ ከልብ አመሰግናለሁ። እንግዲህ በተቻለን መጠን እንጠናከር፣ እንተጋገዝ። እኔም ባለኝ አቅም መስራት የምችለውን ነገር እሰራለሁ። Share አድርጉልን፣ እኔም share አደርጋለሁ የሁላችሁንም። ከዛም በመቀጠል ደግሞ እንግዲህ የሀገራችን ሰዎች አድርገንና ሀገራችን ላይ ጥሩ ነገር ለመስራት ያብቃን። እስከዛው መልካሙን ሁሉ ተመኘው። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸውን ቪዲዮዎች መከታተል ትችላላችሁ።
Okay፣ ሀበሻ ሚዲያ የኔ ሎጎ ይሄን ይመስላል። ከዚህ በኋላ የምታገኙኝ እንግዲህ በዚህ ቻናል ነው። ለጊዜው ነባር ቻናል ቤተሰቦቼ፣ የቻናል ቤተሰቦች አዲስ ነገር ወይም የተቀየረ ሌላ አዲስ ቻናል እንዳይመስላችሁ። ለዛ ነው በቪዲዮ የመጣሁት። ሎጎ ይሄን ይመስላል። ከዚህ በኋላ ሀበሻ ሚዲያ አሪፍ አሪፍ ነገር ይዞላችሁ ይመጣል። በተለይ ኢንሻአላህ ሀገር ከገባሁ በኋላ ተዘጋጅቼበታለሁ። በጣም አሪፍ አሪፍ ነገሮችን ይዤ እመጣለሁ። ጠብቁኝ። ኢንሻአላህ ሀገር እስከምገባ ድረስ ደግሞ እዚህ ያለሁበት ቦታ ከስራ አንጻር እያመቻቸው በ tutorial እቀጥላለሁ። አሪፍ አሪፍ tutorial ኦችን ለመስራት እሞክራለሁ። አዲስ ጀማሪዎችን የሚያግዝ፣ ነባሮችን በ editing ዙሪያ ወይም ደግሞ በሌሎች አይነት ዙሪያዎች ቴክኖሎጂ ነክ ነገሮችን ይዤ ለመምጣት እሞክራለሁ። እዚህ እስካለው ድረስ በ tutorial ታገኙኛላችሁ። አገር ከገባ በኋላ ደግሞ የሚሰሩላችሁን የምትፈልጉትን አይነት ነገር ለመስራት ዝግጁ ነኝ። ኢንሻአላህ እኔ የሚያሰብኩትና ያዘጋጀሁት ስራ ይኖራል። በዛ መንገድ እመጣለሁ። ምክንያቱም ዩቲዩብ እንደምታውቁት በደንብ ከሰራንበት ጥሩ እንትን ይላል። የተወሰነ ከራቅነው ደግሞ በዛው ልክ ነው። ርቀነው ደግሞ እንደገና ለማስነሳት ልክ እንደ አዲስ ቻናል ነው የሚሆነው እና በዛው ላይ ዘውታሪ አድርጌ ለመስራት አልቻልኩም ከስራዬ አንጻር። ሀገር ስገባ ደግሞ ኢንሻአላህ በአሪፍ ነገር እመጣለሁ ብዬ አስባለሁ። አሁንም በድጋሚ የኔ ሎጎ ይሄን ይመስላል። ከዚህ በኋላ የምታገኙኝ ሀበሻ ሚዲያ በዚህ ነው። ሀበሻ ሚዲያ አዲስ ነገር ይዞላችሁ ይመጣል ኢንሻአላህ። እሺ ውድ ቤተሰቦቼ፣ ልክ አሁን የኔ ቻናል እንደምታዩት መጀመሪያ banner art ኡ፣ ሎጎ፣ ሁሉ ነገር እዚህ ጋር ማሜ ኢትዮ ቱሪዝም ነበር። አሁን ቀጥታ ተቀይሮ ሀበሻ ሚዲያ በሚለው ልክ እንደዚህ በአማርኛም በእንግሊዝኛም እንዲያሳምራችሁ መስራት ትችላላችሁ። ይህንን ሎጎ እንዴት መስራት ወይም ደግሞ channel banner እንዴት መስራት እንዳለባችሁ የሰራሁትን ቪዲዮ description ላይ አስቀምጥላችኋለሁ። በዛ መንገድ መስራት ትችላላችሁ። ምክንያቱም እዚህ ጋር እንደምታውቁት ማንኛውንም image ልክ እንደ thumbnail አይደለም፣ ራሱን የቻለ size አለው ይሄ። ምክንያቱም channel banner art በዚህ size መቀመጥ መቻል አለበት ሲሰራ። በዚህ ካልተቀመጠ እዚህ ጋር አምጥተን edit ስናደርገው ወይም ደግሞ change ስናደርገው በዚህ size ላይመጣልን እና ላይታይልን ይችላል። ስለዚህ በዚህ መንገድ መቀየር ትችላላችሁ። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። እንዲሁም ደግሞ እዚህ ጋር ቻናላችንን እንዴት ስሙን መቀየር እንዳለብን፣ እንዴት ደግሞ ሎጎውንና channel banner art እንዴት መቀየር እንዳለብን የሰራሁትን ቪዲዮ አብሬ description ላይ አስቀምጥላችኋለሁ። እዚህ ጋር እንደምታዩት እዚህ ጋር እሷን አንድ ጊዜ edit የምትለዋን click በማድረግ ቀጥታ ወደ editing ቦታ ወይም ደግሞ የምንቀይርበት ቦታ ይወስደናል ማለት ነው። ለምሳሌ እዚህ ጋር እንደምታዩት layout፣ branding and basic information የሚል አለ። እዚህ ጋር ሎጓችንን እና banner art ኡን እንዴት መቀየር እንዳለብን እዚህ ጋር እንደምታዩት change በማድረግ ወይም ደግሞ ይህንንም እንደዚሁ change ወይም ሪሙቭ በማድረግ መቀየር እንችላለን። Basic information ደግሞ ስሙን መቀየር የምንፈልግ ከሆነ ደግሞ እዚህ ጋር ሀበሻ ሚዲያ ለምሳሌ እኔ የቀየርኩት ነው፣ already ቀይሬያለሁ። ስለዚህ እዚህ ጋር edit channel የምትለዋን አንድ ጊዜ click አድርጋችሁ መቀየር ትችላላችሁ። ቀጣይ ላይ በዚህ ላይ የማይመጣላችሁ ከሆነ ደግሞ እዚህ ጋር setting የምትላለች። Setting የምትለዋን አንድ ጊዜ click በማድረግ ቀጥታ እዚህ ቻናል የሚል አለ። ቻናል የሚለውን አንድ ጊዜ click ታደርጋላችሁ። Basic information ላይ ይመጣላችኋል። እሱ ጋር ገብታችሁ edit ማድረግ ትችላላችሁ ወይም መቀየር ትችላላችሁ። ከቀየራችሁ በኋላ እዚህ ጋር ለምሳሌ እኔ አንድ ነገር ልጻፍና ላሳያችሁ። ለምሳሌ እኔ ይሄን አጥፍቼ የሆነ ነገር መጻፍ ብፈልግ አሁን ለምሳሌ ይሄንን M ባጠፋ እዚህ ጋር publish የምትለዋ እንደምታዩት publish የምትለዋ ትመጣለች። ግዴታ ከቀየራችሁ በኋላ publish የምትለዋን edit ማድረግ ወይም ደግሞ save ማድረግ፣ በስልክ ለምትጠቀሙ፣ በሞባይል የምትጠቀሙ ከሆነ edit የምትለዋን አንድ ጊዜ ከጨረስን በኋላ save የሚል ይመጣልናል። Save አድርጉት። Public የምትለዋን እንደዚሁ publish አድርጉት ማለት ነው። ከዛም በኋላ ሁሉም ነገር ልክ በዚህ መንገድ መቀያየር ትችላላችሁ። ተመልሰን አሁን ወደ banner art ኣችን ብንመለስ ልክ banner art ኣችን ልክ በዚህ መንገድ ተቀይሮ በሚያምር ሁኔታ ለተመልካች አሪፍ እይታ ኑሮት ቻናላችን እንዲያምር ማንኛውም ሰው ገብቶ ሲጎበኘው ተመልካቾቻችን ወይም ደግሞ audience ኣችን ተደስቶበት የሚያልፍ አይነት banner art ብትሰሩ አሪፍ ነው። እኔ ይሄን ለራሴ የሰራሁትና ወይም ደግሞ ቻናሌን መቀየር ስላለብኝ የሰራሁት ነው። እናንተም በሚመቻችሁ መንገድ እንዴት በኦንላይን ላይ የሰራሁት አለ፣ normally እንደዚሁ ደግሞ PixelLab እና PicsArt ላይ መስራት የምትችሉበትን መንገድ እንደዚሁ ቪዲዮውን አስቀምጥላችኋለሁ። ለበለጠ መረጃ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን ተከታተሉ። ለነበረን ቆይታ ከልብ አመሰግናለሁ።